بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ ወንድሞች፣ አባቶች? ኢንሻአላህ እንግዲህ ኢዕለም አወለን የተሰኘ ትምህርት እንግዲህ ይዘናል። በተከታታይ የተማርን ነው። እጅግ በጣም ወሳኝ ነገሮችን እያየን ነው። በዛሬው ክፍል 9 ፕሮግራም እንግዲህ አንድ ሌላ ትልቅ በሽታ፣ አንድ ዑለማ፣ አንድ ትክክለኛ የዲን ተማሪ ሊፈጽመው የማይገባ አንድ ትልቅ አደጋን ኢንሻአላህ ለማስተማር እሞክራለሁኝ። በዚህ ችግር ያው አብዛኛዎቻችን ማለት ይቻላል ተለክፈናል። በጣም በሚያሳዝን መልኩ ማለት ነው። ሐቂቃ ብዙዎች የሚወድቁበት፣ ያለ ደረጃችን ካባ የምንለብስበት፣ ያለ ቦታችን የምንፈናጠጥበት ቦታ ነው። ይሄ ቦታ የሚገባው ሰው ብቻ ሊቀመጥበትና ሊከውነው የሚገባ ትልቅ ቦታ ሆኖ እያለ እንግዲህ ብዙ ሰዎች ያለምንም እውቀት ያለምንም ሀፍረት የምንዳክርበትና የምንቦጫረቅበት ትልቅ የተከበረ ቦታ ነው። ሐቂቃ ትልቅ የተከበረ ኃላፊነት። ኢንሻአላህ እንግዲህ እሱም ምንድነው? ለአቅመ ፈተዋ ያልደረሱ ሰዎች ለፈተዋ መፍጠን፣ ያለምንም እውቀት ፈተዋ መስጠት፣ ከብዙ angle ማየት፣ ከብዙ ጎኖች ማመሳከር፣ ብዙ እውቀቶችን መቅሰም የሚጠይቅ፣ ናሲኽና መንሱኽን ማወቅ፣ ራጂሕና መርጁሁን ወይም ሚዛን የሚደፋውንና የማይደፋውን፣ ቀድሞ የወረደውንና በኋላ የመጣውን፣ ቁርአንና ሐዲስን በሚገባ ማወቅ፣ የዑለሞችን ኢጅማዕ ስምምነት ልዩነታቸውን ማወቅ የሚጠይቅ ነገር ነው። ተጨባጩን ማወቅ ግድ ይላል። በአጠቃላይ ሰፊ እውቀት የሚጠይቅ ትልቅ ትልቅ ኃላፊነት ነው። አላሁ አክበር። በሚያሳዝን መልኩ ግን ብዙዎቻችን ያላቅማችን የምንዳክርበት ትልቅ ኃላፊነት ነው ሐቂቃ። ስለዚህ ይህን በሽታ ዛሬ ሰለፎቻችን ዑለሞቻችን በምን አይነት መልኩ ይከውኑት እንደሆነ እናያለን ማለት ነው ኢንሻአላህ። ጣሊበል ዒልም ከስሙም እንደምንረዳው ጎንበስ ብሎ እውቀትን መቅሰም ነው የመጀመሪያ ስራው። እውቀትን ከምንጩ ከዑለሞቻችን ከትክክለኛ የሱና ዑለሞች ትምህርት መቅሰም ነው የመጀመሪያው የተማሪ ቁልፉ ተግባሩ። አላሁ አክበር። እኛ ግን ብዙዎቻችን ያላቅማችን ረድ በሚመስል ፈተዋ በሚመስል ሽፋን በሐሜት ስንጨማለቅ ነው የምንውለው። ሐቂቃ ያለምንም በቃ ሁሉም ደዋቢጥ አለው፣ መለኪያ አለው፣ መስፈርት አለው፣ ማረጋገጫ አለው ለሁሉም። ደዋቢጡ ተብዲዕ አለ፣ ደዋቢጡ ተክፊር አለ። ሰውን የምናከፍርበት፣ ሰውን ሙብተዲዕ ነው የምንልበት የምንፈርጅበት ዑለሞች ያስቀመጡባቸው የራሳቸው የሆኑ ደዋቢጦች አሉ፣ ማረጋገጫዎች፣ ማመሳከሪያዎች። አላሁ አክበር። እኛ ግን ሱብሓነላህ ያው የፌስቡክ ሙፍቲዎች በዝተዋል። ይሄ ደግሞ የትም አያሻግረንም ሐቂቃ። እንዲሁ ዝም ብለን በየሚዲያው ያለምንም እውቀት ያለምንም ተጨባጭ እውቀት በሰዎች ላይ ስንፈርድ፣ ስንቀጥል፣ ስንቆርጥ የምንውል ሰዎች ነገ አማም አላህ ወላሂ አላህን መፍራት አለብን። ለሐቅ ከሆነ ያደለም አካሄዱ፣ ለሐቅ ከሆነ እንቅስቃሴያችን በዚህ ጉዳይ ላይ ኃላፊነቱን ሊሰጣቸው የሚገቡ ይህን ኃላፊነት ሊወጡ የሚችሉ ዑለሞች ስላሉ ሁላችንም ደረጃችንን ማወቅ ግድ ይላል ማለት ነው። ይህን እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላምም እንማራለን። ያው እሳቸው ናቸውና ሞዴላችን ማለት ነው። ሰለላሁ ዐለይሂ ወሰለም። ካነ ልኢማሙ ልአንቢያኢ ወሶፍወቱ ልአትቅያኢ ወኡስወቱ ልአውልያ ወሶፍወቱ ልአስፊያኢ ሙሐመዱን ሰለላሁ ዐለይሂ ወሰለም ኢዛ ወረደ ዐለይሂ ማ ለይሰ ዒንደሁ ሚን ረቢሂ ዒልሙን ቢሂ ተወቀፈ ፊሂ ሐታ የእትየሁ ሚን ረቢሂ ቢሂ ኸበሩን። አላሁ አክበር። እንግዲህ የነቢያቶች መሪ የሆኑት እጅግ ተወዳጁ ነቢዩ ዓለይሂ ሰላቱ ወሰላም የአላህን ፈሪዎች የወልዮች ሁሉ ቁንጮ የሆኑት እጅግ ተወዳጁ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢዛ ወረደ ዐለይሂ ማ ለይሰ ዒንደሁ ሚን ረቢሂ ዒልሙን፣ ምንም አይነት እውቀት በሌላቸው ርዕሰ ጉዳይ ላይ ጥያቄ ሲቀርብላቸው ቆም ነው የሚሉት። በዛ ጉዳይ ላይ አይንቀሳቀሱም ወደየት። ሐታ የእትየሁ ሚን ረቢሂ ኸበሩን፣ ወሕይ እስከሚወርድላቸው ድረስ በቃ በዚያ ርዕሰ ጉዳይ ላይ ምንም የሚሰጡት አስተያየት የለም። አላሁ አክበር። ታላቁ ነቢይ እንግዲህ አስቡ፣ እኛ እንዴት ነን? እኛ ያለንበት ተጨባጭ ምንድን ነው የሚመስለው? ሐቂቃ አላሁ አክበር። በጣም የሚገርም እኮ ነው። ቁርአን አስተካክለን ሳናነብ አስፈላጊውን ሸሪዓዊ እውቀት ሳንቀስም ፈተዋ ለመስጠት ሁሌም በመጀመሪያ ደረጃ የምንሰለፍ ሰዎች አለን። አላህን እንፍራ። ወላሂ ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሱና አይደለም። አላህን መፍራት አለብን። ወከዛሊከ ካነ አሚኑ ልወሕይ ጅብሪሉ ዓለይሂ ሰላም ወልመላኢከቱ ልሙከረሙን ላ የተከለሙነ ኢላ ፊማ ለሁም ብሂ ዒልሙን። ታላቁ ጅብሪል ዓለይሂ ሰላም ሌሎችም የተከበሩ መላእክቶች በሙሉ በማያውቁት ጉዳይ ላይ አይዘባርቁም። እውቀት ባላቸው ነገር ላይ ብቻ ነው ምላሽ የሚሰጡት። ይህን የሚያሳይ ሐዲስ አለ። أخرج الإمام أحمد في مسنده عن محمد بن جبير بن مطعم عن أبيه أنه أتى النبي صلى الله عليه وسلم فقال يا رسول الله። ኢማሙ አሕመድ በሙስነዳቸው ላይ በዘገቡት ሐዲስ መሰረት ሙሐመድ ኢብኑ ጁበይር ኢብኑ ሙጥዒም ከአባቱ ይዞ ከታላቁ ሰሓባ ከጁበይር ኢብኑ ሙጥዒም ከአባቱ ይዞ ባወራው ሐዲስ መሰረት ማለት ነው። ጁበይር ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና ፈቃለ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አላቸው። አዩል ቡልዳኒ ሸሩን። ቡልዳን ማለት እንግዲህ ያው ከተማዎች ማለት ነው። እዚህ ሐዲስ ላይ እንግዲህ ቢመዕነል አርድ ነው። ጥሩ ቦታ የኸይር ቦታ ብሎ ማለት የትኛው ቦታ ነው ብለው ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። ይሄ ጥያቄ ለነቢዩ ዓለይሂ ሰላቱ ወሰላም እንግዳ ነው። ቃለ ፈቃለ ላ አድሪ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እኔ አላውቅም አሉ። አላሁ አክበር። እኛ ብንሆን ስንት ነገር እንዘባርቃለን፣ ስንት ነገር። ፈለማ አታሁ ጅብሪሉ ዓለይሂ ሰላም ቃለ ጅብሪሉ አዩል ቡልዳን ሸሩን። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ሲመጣም ይህን ጥያቄ ጠየቁት። ቃለ ላ አድሪ ሐታ አስአለ ረቢ ዐዘ ወጀል፣ ጌታዬን እስከምጠይቅና እስከማውቀው ድረስ እኔ አላውቅም ይህን ጉዳይ አላቸው። ጅብሪልም ለነቢዩ ዓለይሂ ሰላቱ ወሰላም ፈንጠለቀ ጅብሪሉ ዓለይሂ ሰላም ሱመ መከሰ ማ ሻአ አላህ አን የምኩት።
ከዚያው ጅብሪል ሄደ፣ መቆየት የሚገባውን ያክል ቆይቶ ثم جاء ከዛ ተመልሶ መጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ያ ሙሐመድ፣ ሙሐመድ ሆይ አላቸው፣ ኢነከ ሰአልተኒ አዩል ቡልዳኒ ሸሩ ፈቁልቱ ላ አድሪ። ቅድም ያው ጠይቀኸኝ ነበር፣ መልካም ኸይር ቦታ የኸይር ቦታ የቱ ነው ብለህ ጠይቀኸኝ ነበር አላቸው። እና ላ አድሪ ብዬህ ነበረ። ወኢኒ ሰአልቱ ረቢ ዐዘ ወጀል፣ ከዚያ ጌታዬን ጠየቅኩት፣ አዩል ቡልዳኒ ሸሩን፣ የትኛው ቦታ ነው የሸር ቦታ መጥፎ ቦታ ብዬ ስጠይቀው ፈቃለ አስዋቁሃ፣ የሱቆች የንግድ ቦታዎች የገበያ ቦታዎች ናቸው የሸር ቦታ ብሎ ጌታዬ መልሶልኛል ብለው ለነቢዩ ዓለይሂ ሰላቱ ወሰላም አሳወቁ ማለት ነው። ጅብሪልም አሳወቃቸው። አላሁ አክበር። ይሄ ነው እንግዲህ ቅደም ተከተሉን እያየን ነው። ታላቁ ነቢይ ተጠየቁ፣ በማያውቁት ነገር ላይ ስንዝር አልተንቀሳቀሱም። የማያውቁትን አላውቅም ማለት ትልቅ እውቀት ነው። ኢብነ መስዑድ ቡኻሪ ላይ በጠቀሱት የሙሳና የኸድር ታሪክ ላይ ዓለይሂም ሰላም እዛ ላይ ምንድን ነው የሚሉት? አላውቅም ማለት ትልቅ እውቀት ነው ነው ያሉት። ራሱ ወላሁ አዕለም ማለት አላህ ሱብሓነሁ ወተዓላ ይወቅ፣ ይህንን እኔ አላውቅም እውቀቱ አላህ ዘንድ ነው ብሎ መመለስ ይሄ ትልቅ እውቀት ነው። እኛ ይሄ ሽንፈት ነው የሚመስለን፣ አላዋቂነት፣ ውድቀት፣ በማናውቀው ነገር ሁሉን ስንቀባጥር የምንገኝ ሰዎች አለንና ይሄንን ሁላችንም መማር አለብን። ሐታ ጅብሪል እንኳ ተጠይቆ አላሁ አክበር፣ ጅብሪል ሩሑል ቁዱስ አላሁ አክበር፣ ታላቁ መላእክት እንኳ ተጠይቆ እኔ አላውቅም ነው ያለው። እና ኢንሻአላህ ይሄ ሐዲስ ብዙ ነገር ያስተምረናል። ቃለ አልባኒዩ፣ አልባኒ ይሄን ሐዲስ ያው ሲፈቱል ፈትዋ ወልሙፍቲ ወልሙስተፍቲ በተባለው ኪታባቸው ገጽ 9 ላይ ጠቅሰውታል ማለት ነው። እንዲሁም ሐኪምም ሐሰን በሆነ ሰነድ በቅጽ 2 በገጽ 6 ላይ በሐዲስ ጥራዛቸው ላይ ጠቅሰውታልና ከዚህ ሐዲስ ብዙ ነገር እንማራለን። ፈያ ሊላህ ማ አጀለ መቃም ላ አድሪ። አላሁ አክበር። እኔ አላውቅም የምትለዋ ቃል ምን ያክል ደረጃዋ የከበደ ነው። ሐቂቃ እኔ አላውቅም ምናልባት ለሸይጣን ሽንፈት ልትሆን ትችላለች፣ ማሳሳት ስለሚፈልግ ማለት ነው። አላህ ዘንድ ግን የማያውቁትን አላውቅም ብሎ ማለት ይህ ትልቅ ደረጃ አለው። ይኸው ነቢያቶች እንኳን ይህን ነው የሚሉት በማያውቁት ጉዳይ ላይ። የሰለፎቻችንንም ኢንሻአላህ እናያለን። ወልመላኢከቱ ልሙከረሙነ የተወቀፉነ ዒንደ ሁዱዲ ማ ዑሊሙ ላ የተቀደሙን። እንግዲህ የተከበሩ መላእክቶችም አላህ ካሳወቃቸው ውጭ ድንበሩን አያልፉም። እዛው ላይ ነው የሚቆሙት ማለት ነው። ጠፍቷቸው አይደለም እኮ፣ እንደኛ መቀላበር ጠፍቷቸው አይደለም እኮ። ከኛ በጣም በደረጃ የተሻሉ የአላህ ባለሟል ናቸው። የአላህ አውሊያዎች ናቸው። ጠፍቷቸው እኮ አይደለም እንደኛ። እኛ ግን ያው አላሁ አክበር ሸይጣን ስለሚጫወትብን በብዙ ነገሮች ላይ ያው ስህተት እንፈጽማለን ማለት ነው። ቁርአኑም ላይ ሱረቱል በቀራ አንቀጽ 31 እስከ 32 ላይ በጣም የተጠቀሰ በማናውቀው ነገር ላይ ጥንቃቄ ማድረግ እንዳለብን የሚያሳይ ቁርአን አያ አለ። አላህ ሱብሓነሁ ወተዓላ አደምን ከፈጠረ በኋላ እንግዲህ ወደ መላእክቶች አቅርበውት ነበር። አላህ አደምን ወደ መላእክቶች አቅርቧቸው ነበር። ከዚያ ምንድን ነው ያላቸው? አንቢኡኒ ቢአስማኢ ሃኡላኢ ኢን ኩንቱም ሷዲቂን አሉ። አደም ለመላእክቶች ንገሩኝ የእነዚህን ዕቃዎች ስም የምታውቁ እውነተኞች ከሆናችሁ ንገሩኝ አሏቸው። ተለያዩ እንግዲህ የተለያዩ ዕቃዎች ቀርበው ለአደም መገልገያ የሚሆኑ ዕቃዎች ማለት ነው። እነዚያን ዕቃዎች ቀርበው እስኪ ታውቋቸው ከሆነ እውነተኞች ከሆናችሁ እነዚህን ዕቃዎች ንገሩኝ አሉ። አደም በተፈጠሩ ጊዜ ማለት ነው። ወደ መላእክቶች አቅርቦ አላህ ሲፈትናቸው ማለት ነው። ከዚያ ምን አሉ? ቃሉ ሱብሓነክ። አስቡ እንግዲህ ተመልከቱ የመላእክቶቹን መልስ። ቃሉ ብለዋሉ ሱብሓነክ ጌታችን ሆይ ጥራት ይገባህ አሉ። ላ ዒልመ ለና ኢላ ማ ዐለምተና፣ አንተ ካስተማርከን እውቀት ውጭ ሌላ እውቀት የለንም አሉ። ኢነከ አንተል ዓሊሙል ሐኪም፣ አንተ እውቀተኛና ጥበበኛ የሆንክ ጌታ ነህ፣ አዋቂ የሆንክ ጌታ ነህ፣ ጥበበኛ የሆንክ ጌታ ነህ ብለው አላህን አልቀው አለማወቃቸውን ተናዘው የሄዱበት ሁኔታ ነው ያለው። እኛ ታዲያ ከየት አመጣ ነው? ቁርአኑ እንደዚህ እያለ የነቢዩ ዓለይሂ ሰላቱ ወሰላምን ባህሪ በሐዲሳቸው እያየን ነው። የእኛ ግን በጣም የሚያሳዝን ነው ሐቂቃ። ብዙዎቻችን ወላሂ በጣም ትልልቅ ስህተቶችን ነው እየተፈጸመ ያለውና ምክንያቱም ባለማወቅም ብዙ ሰዎችን እያሳሳትን ነው ሐቂቃ። በተለይ በተለይ ከዚህ ከተውሂድ ጋር ተያይዞ የተበላሸ ፈተዋ መስጠት ማለት አላሁ አክበር የሰዎችን ዱንያ አኼራ እያጠፋን ነው። ሰውየው ዓቂዳውን አበላሸንበት፣ በተበላሸ ፈተዋ አጠመም ነው ማለት እስልምናውን አጠፋንበት ማለት ነው። የማይሆን ፈተዋ እየተሰጠ ተወሱል ይቻላል፣ ሌላም ሌላም መውሊድ ይቻላል፣ ብዙ ነገሮች አሉ ወላሂ ከዓቂዳ ጋር ተያይዞ የተጣመመ ፈተዋ የሚሰጥባቸው ከዚህ ከአላህ ስብሓነሁ ወተዓላ ዑሉው ጋር ከሲፈቱል ዑሉው ጋር ተያይዞ አርረሕማኑ ዐለል ዐርሽ እስተዋ ከሚለው የቁርአን አያ መልእክት ጋር ተያይዞ ብዙ ፈተዋዎች አሉ። አላሁ መውጁዱን ቢላ መካን፣ አላሁ አክበር። ይሄ እኮ ያከፍራል። ይሄ ፈተዋ እየተሰጠ አላግባብ ማለት ነው። ስለዚህ ከትክክለኛ የሰለፎች ግንዛቤ የተያዙ ፈተዋዎችን የሚሰጡ ዑለሞችን መከተልና እነርሱን መጠየቅ ግድ ይላል። እኛም የምንጠይቅ ሰዎች ማለት ነው። አለበለዚያ ዝም ብሎ ይህንን በየፌስቡኩ በየዋትሳፑ ማህበራዊ ሚዲያው ላይ ተለጥፎ ያለምንም እውቀት ዲንን እያበላሹ ያሉ ሰዎች ጋር ጥንቃቄ ማድረግ አለብን ያለንን አላቃ። አለበለዚያ ብዙ ነገራችን ነው ሐቂቃ የሚወድመው፣ ብዙ ነገራችን ነው የሚጠፋው።
ሶሐቦቻችንም ይሄንን ነው የሚመክሩን። ኢብኑ መስዑድ ሲመክሩ ምን ይላሉ? መን ካነ ዒንደሁ ዒልሙን ፈልየቁል ቢህ፣ ዒልም እውቀት ያለው ሰው ይናገርበት፣ ፈተዋ ይስጥበት፣ ያስተምርበት አሉ። ወመን ለም የኩን ዒንደሁ ዒልሙን፣ እውቀት የሌለው ሰው ደግሞ ፈልየቁል አላሁ አዕለም፣ አላህ የበለጠ ያውቃል፣ እኔ አላውቅም ላአድሪ ይበል እያሉ ነው። ይሄን ነው የሚመክሩን። እኛ ግን ሱብሓነላህ አላውቅም ማለት ልክ እንደ ተራራ ከበደን፣ እንደ እሬት መረረን፣ ትልቅ ሽንፈት አድርገን ወሰደው። ሐቂቃ ወላሂ አላውቅም ማለት የነቢያቶች ሱና ነው። በቁርአኑም እያየነው ስለሆነ ማለት ነው። እንዲያውም ኢብኑ አባስና ኢብን መስዑድ የተናገሩት ነገር አለ። ኢዕላሙል ሙወቂዒን በተባለው የኢብን አልቀይም ኪታብ ቅጽ 2 184 ገጽ ላይ ወሶሐ عن ابن عباس وابن مسعود من أفتى الناس في كل ما يسألونه عنه فهو مجنون ይላሉ። አላሁ አክበር። እንደ በሽታ አደረጉት እነሱ፣ የእብደት ምልክት ነው፣ እብድ ነው አሉ። መን አፍተ الناس في كل ما يسألونه፣ ሰዎች የሚጠይቁትን ሁሉ ፈተዋ የሚሰጥ ሰው አሉ ፈህወ መጅኑኑን፣ እሱ
እብድ ነው አሉ። ይሄ በጣም መስተካከል ያለበት ባህሪ ነው። እንግዲህ ዓሊም ከዚህ በፊትም እንዳየነው ዑለማ ብሎ ማለት ሁሌም ተማሪ ነው። የሰው ልጆች ነን። ሁሌም ስህተት አብሮን ስለማይጠፋ መማር፣ ማወቅ፣ ማገናዘብ፣ ሁሌም እውቀትን update ማድረግ ያስፈልጋል። እኛ ግን እዛ ላይ በጣም ብዙዎቻችን አስቸጋሪ ነው። وقال ابن أبي ليلى الله أكبر። ኢብኑ አቢ ለይላ ምን ይላሉ? በጣም ወላሂ የሰለፎቻችንን ብስለት ሰለፎቻችንን አርቆ ሐሳቢነት የምናይበት ንግግር ነው። أدركت 120 من الأنصار من أصحاب رسول الله صلى الله عليه وسلم። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች አንሷሮች የሆኑ ወደ 120 አካባቢ ሰሓቦችን አግኝቻለሁ ይላሉ ኢብኑ አቢ ለይላ። يسأل أحدهم عن المسألة فيردها هذا إلى هذا وهذا إلى هذا حتى ترجع إلى الأول። አንደኛው ጥያቄ ይጠየቃል። እንግዲህ ፈተዋ እንግዲህ እነዚያን 120 አንሷሮች አይቶ ነው እሱ። አንደኛው ወደ አንዱ ሲልካት፣ አንደኛው ወደዛኛው ሲልካት፣ መጀመሪያ ወደ ተጠየቀው ሰው ዘንድ ትመጣለች አሉ። እየተንከባለለ ያ ጥያቄ ሁሉም እየፈራ ኧረ እስቲ ከሊን ጠይቀው፣ እኔ ገና ነኝ፣ ይሄ እኔ አላውቅም። አላሁ አክበር። እኛ እኮ ሱብሓነላህ በትልልቅ አጀንዳዎች ላይ ነው ምንም አይነት ማረጋገጫ መዋኒዕ ይኑረው የሚከለክል ነገር ይኑር አይኑር ሳናረጋግጥ፣ ሰውየው ዑዝር ይኑረው አይኑረው ሳናረጋግጥ ወላሂ የመጨረሻ ብይን እንሰጣለን። ብዙዎቻችን እኮ ብዙ ሰዎችን ገድለናል በፈተዋ። አላሁ አክበር። የብዙ ሰው ትዳር በትነናል በማናውቀው እውቀት። የብዙ ሰው ትዳር ተበላሽቶ ሊሆን ይችላል። ስለዚህ ወላሂ አላህን መፍራት በጣም ተገቢ ነው። ፈተዋ ላይ አላህን እንፍራ። ወላሂ ገና ብዙዎቻችን ተማሪ ነን፣ ሐቂቃ ለዚህ ገና ነን።
وقال أبو حسين الأسدي إن أحدكم አለ ليفتي في المسألة لو وردت على عمر بن الخطاب لجمع لها أهل بدر። الله أكبر። እዚሁ صفة الفتوى والمفتي والمستفتي لابن حمدان الحنبلي ተሕቂቅ አድርገውታል አልባኒ። እዚህ ኪታብ ገጽ 8 ላይ የተጠቀሰ ንግግር ነው። አላሁ አክበር። በጣም ያለ ጥንቃቄ ምን ያክል እንደሚመስል የሚያሳይ ንግግር ነው። አቡ ሁሴን አልአሰዲይ ምን ይላሉ? إن أحدكم ليفتي في المسألة አሉ። መቼም ከእናንተ አንደኛችሁ ፈትዋ ትጠይቃላችሁ አሉ። እናንተ የተጠየቃችሁት ፈትዋ ለዑመር ኢብኑል ኸጣብ ቀርቦ በነበር አሉ። አላሁ አክበር። لجمع لها أهل بدر፣ በድር ዘመቻ ላይ የተሳተፉትን ሰሓቦችን ይሰበስቡ ነበር ለዛች ጥያቄ ለምላሿ ብቻቸውን ላለመመለስ ለጥንቃቄ ማለት ነው። እንግዲህ አህለ በድር በጣም ትልቅ ደረጃ ያላቸው ሰሓቦች ናቸው። አላህ እንደማራቸው ብዙ ደረጃ እንደሰጣቸው ተጠቅሷል በሐዲስ እና እነርሱን ይሰበስቡላት ነበር አሉ ለዛች ጥያቄ የጥንቃቄያቸው የመፍራታቸው ማለት ነው። ብቻቸውን እንዳይመልሱ እንዳይሳሳቱ። አላህ አላህ አላህ። ይሄን ያክል እንግዲህ ሰለፎቻችን ለጥያቄዎች ፈተዋ ለመስጠት በጣም ይጨነቁ ነበር። ታቢዕዮችን ስንመለከት ደግሞ ወጃአ መን ባዕደ الصحابة من العلماء الصالحين فساروا على نهج الحق وصراطه المستقيم فكانوا أئمة الهدى وأصحاب اتباع صادق وأمين። ይሄ ነበር መርሃቸው። የቀደምት መሪዎቻቸውን አስተማሪዎቻቸውን የሰሓቦቹን ፈለግ ተከትለው ነበር የሚሄዱት። ለምሳሌ سئل القاسم بن محمد بن أبي بكر عن شيء فقال لا أحسنه።
ቃሲም ብኑ ሙሐመድ ብን አቢ በክር ጥያቄ ተጠይቀው ኧረ እኔ አልችልበትም፣ አላውቀውም፣ አላሳምረውም አሉ። فقال السائل إني جئت إليك لا أعرف غيرك፣ እኔ ወደ አንተ ነው የመጣሁት ሌላ ሰው አላውቅም፣ ሌላ የሚጠይቀው የለኝም አላቸው። فقال القاسم لا تنظر إلى طول لحيتي وكثرة الناس حولي والله ما أحسنه። الله أكبر። የጺሜን መርዘም አትይ፣ ሰዎች እኔን ስለከበቡኝ ነው እንዴ በዚህ አትም ይሄንንም አትይ አሉ። الله أكبر። ብዙዎቻችን ሁለት ሶስት group ስንከፍት 1000 2000 ተማሪዎች በዙሪያችን ሲኮለኮሉ ከኛ በላይ ሰው የለም። الله أكبر። ወላሂ ትልቅ ሽንፈት ነው። የጀማዓ መብዛት አይደለም ትልቁ ሐቅን የመከተል ጉዳይ ነው። እውነትን የመናገር ጉዳይ ነው። አላህን የመፍራት ጉዳይ ነው ትልቁ ጉዳይ። ስለዚህ لا تنظر إلى طول لحيتي وكثرة الناس حولي፣ የኔን ጺም መርዘምና ሰዎች በእኔ ዙሪያ ስለተሰበሰቡ ይሄን አትመልከቱን፣ ወላሂ አላቀውም አሉት። فقال شيخ من قريش جالس إلى جنبه يا ابن أخي إلزمها فوالله ما رأيت في مجلس أنبل منك اليوم። መልስለት እንዳንተ አዋቂ አላየሁም አላቸው። እንዳንተ የተከበረ ሰው አላየንም። ስለዚህ መልስለት፣ ችግር የለውም፣ ያዛት ጥያቄውን ዘውትርባት ሲላቸው فقال القاسم والله لأن يقطع لساني፣ ምላሴ ቢቆረጥ እወዳለሁ አሉ። أحب إلي من أتكلم بما لا علم لي به፣ እውቀት በሌለኝ ነገር ላይ ከምናገር ምላሴ ቢቆረጥ እወዳለሁኝ፣ ይሄን አልመልስም ብለው በዚህ አይነት መልኩ ታላቁ ዓሊም በዚህ አይነት መልኩ ነው ቃሲም እንግዲህ ምላሽ የሰጡት። ይሄ ነው የሰለፎቻችን አቋም። ይሄ ነው ከቀደምት ምርጥ ትውልድ ልንወስደው የሚገባው ደርስ ይሄ ነው። አኢማዎችንም ስንመለከት ለምሳሌ ኢማሙ ማሊክ وقال مالك أيضا ما أفتيت حتى شهد لي 70፣ 70 ታላላቅ ዑለሞች ምስክርነት እስከሚሰጡ ድረስ ፈትዋ አልሰጠሁም አሉ። أني أهل لذلك፣ ለዚህ ለፈተዋ የተገባው መሆኔን 70 ዑለሞች 70 መሻይኾቼ ምስክርነት እስከሚሰጡ ድረስ ፈተዋ አልሰጠሁም አሉ። وقال لا ينبغي لرجل أن يرى نفسه أهلا لشيء حتى يسأل من كان أعلم منه። አይገባም እያሉ እየመከሩ ነው። ለአንድ ሰው አይገባም ለሰው ልጅ አሉ። ያው ፈትዋ ለሚያደርግ ሰው ማለት ነው። أن يرى نفسه أهلا لشيء حتى يسأل من كان أعلم منه፣ ሌላ ሰው ተጠይቆ በዛ ጉዳይ ላይ ምስክርነት እስከሚሰጥ ድረስ ለዚህ ጉዳይ ለፈተዋ እኔ የተገባው ነኝ ብሎ ራሱን ማስቀመጥ የለበትም። ይሄ ነው የብዙዎቻችን በሽታ። ሸህ በነፍሴ ነን፣ በቃ ሸህ በስሜቱ። እስልምና ደግሞ ከእንዲህ አይነት ጉዳዮች በሪእ ነው። እና ኢንሻአላህ ኢማሙ ማሊክ በዚህ አይነት መልኩ ነበረ ሲጓዙ የነበረው ማለት ነው። ኢንሻአላህ አቡ ኑዓይም ኢማሙ ማሊክን አስመልክቶ ሲናገሩ ምን ይላሉ? ما رأيت عالما أكثر قولا لا أدري من مالك بن أنس። الله أكبر። ما رأيت عالما አንድም አዋቂ አይቼ አላውቅም ይላሉ። አዋቂ አይቼ አላውቅም አሉ። ምን የሚል لا أدري አላውቅም የሚል እንደ አብዝቶ ማለት ነው። በጣም ብዙ ጊዜ አላውቅም የሚል አሊም አይቼ አላውቅም እንደ ኢማሙ ማሊክ ይሆናሉ። ማሊክ ኢብኑ አነስ ማለት እሳቸው ናቸው። ይሄን ያክል እንግዲህ ኢማሙ ማሊክ
ወላሂ ለአቅመ ፈተዋ ያልደረስን ሰዎች በማናውቀው ነገር መፈትፈት ወላሂ ዲናችንን በጣም እያበላሸው በጣም ንጹሑን የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮት እያጎደፈውና ወዳልተፈለገ አቅጣጫ እየወሰደው ስለሆነ መጠንቀቅ ይኖርብናል።
وسئل الشعبي عن شيء፣ ታላቁ ዓሊም ሽዕቢይ፣ ታላቁ ሰለፍ ሽዕቢይ ምን ይላሉ? ስለ አንድ ጉዳይ ተጠየቁ። فقال لا أدري፣ አላውቅም አሉ ሽዕቢይ። فقيل ألا تستحي من قولك፣ እንደው ሐያ አይዝህም አታፍርም አላውቅም ስትል አንተ ትልቅ ዓሊም ሁነህ ተባሉ ሽዕቢይ። وأنت فقيه أهل العراق፣ የኢራቅ ሰዎች ዓሊም ሁነህ ፈቂህ ሁነህ ምሁር ሁነህ ይህንን ቃል ስትናገር አላቅም ስትል አታፍርም ወይ ተባሉ። فقال الله أكبر፣ መልሳቸው በጣም የሚገርም ነው። ሽዕብይ ሲመልሱ ምን አሉ? لكن الملائكة لم تستحي حين قالت لا علم لنا إلا ما علمتنا አሉ። الله أكبر። መላኢካ لا علم لنا እውቀት የለንም إلا ما علمتنا አንተ ያስተማርከን ሲቀር ያሉ መላኢኮች ያላፈሩትን እኔ በማላውቀው ነገር አላቅም ማለት ምን ያስገርማቸዋል እያሉ ነው። መላኢካ እንኳን አላውቅም ብሏል እንኳን እኔ እያሉ ነው። አላሁ አክበር። ስለዚህ ኢንሻአላህ ባለማወቃችን ልናፍር አይገባም። እንዲያውም አለማወቃችንን አውቀን መማርና ለበለጠ ትምህርት መዘጋጀት ተገቢ ነው ኢንሻአላህ።
የመጨረሻ እንግዲህ ሱፊያን ብኑ ዑየይና ንግግር አለ። በጣም ገላጭ የሆነ ንግግር። أجسر الناس على الفتيا أقلهم علما ይላሉ። ይህ ፈተዋ የሚዳፈር ሰው እውቀቱ ዝቅተኛ እንደሆነ ያመላክታል ይላልና እውቀቱ ዝቅተኛ የሆነ ሰው ነው ፈተዋን የሚደፍረው ይላሉ ዓሊሞች። እንግዲህ ምን ያክል እንደሚያገናዝቡ እያየን ነው። ስለዚህ ጥንቃቄ ያስፈልጋል። የቅርብ ጊዜ ዑለሞችን እንኳ ብናይ 60 ዓመት 65 ዓመት እስኪሆናቸው እስኪበስሉ ድረስ ለእንዲህ አይነት ጉዳይ እንደማይቻኮሉ ታሪኮቻቸው ያሳያሉ። ስለዚህ ኢንሻአላህ ከዚህ ባህሪ እንቆጠብ። የዛሬው ትምህርት ይህን ይመስላል። ሰላሙ አለይኩም።